ጥሩ thumbnail፣ ብቃት ያለው editing፣ ገራሚ ገራሚ idea ቢኖራችሁ እንኳን watch hour ኣችሁና subscriber ኣችሁ ዝቅተኛ ከሆነባችሁ ማስተካከል ያለባችሁ ዋነኛ ነገር ቢኖር script ኣችሁ ነው። ምክንያቱም script ለዩቲዩብ watch hour እና more view ቪዲዮአችሁን በፍጥነት እንድትሰሩ ያግዛችሁ። ሰዎች ቪዲዮአችሁን ነክተው ሲገቡ ሳይደበሩና ሳይሰላችሁ እስከ መጨረሻ ድረስ እንዲያዩት ያደርጋል ማለት ነው። በዚህ ቪዲዮ እንዴት አድርጋችሁ ሰዎች እስከ መጨረሻ ቪዲዮአችሁን እንዲያዩላችሁ የሚያደርግ አሪፍ script እንዴት መጻፍ እንዳለባችሁ አሳያችኋለሁ። እስከ መጨረሻ አብራችሁ ቆዩ። ወደ ቪዲዮ። So መጀመሪያ script ኣችሁን ስትጽፉ ሰዎች የእናንተ ቪዲዮ እየተመለከቱት መሆኑን ማስተዋል አለባችሁ። ለዚህም በተቻላችሁ አቅም አጓጊና ጠቃሚ የሆኑ መረጃው ማካተት እንዳትዘነጉ ማለት ነው። ቪዲዮአችሁን ስትሰሩ ደግሞ ለሚመለከታችሁ viewer ኣችሁ አስባችሁ መስራት አለባችሁ። ለ watch hour ብላችሁ በሆነም ባልሆነው መሙላት የለባችሁም። ይሄ ማለት ቪዲዮአችሁን የ6 ደቂቃ ከሆነ የ6 ደቂቃ መስራት፣ የ5 ደቂቃ ከሆነ የ5 ደቂቃ፣ የ10 ደቂቃ ከሆነ የ10 ደቂቃ አድርጋችሁ መስራት አለባችሁ ማለት ነው። ሌላኛው ደግሞ script ኣችሁን ስትጽፉ ሰው የሚፈልገው ቪዲዮ መስራት አለባችሁ። ለችግራቸው መፍትሄ የሚያመጣ ቪዲዮ መስራት አለባችሁ። ምክንያቱም ከቪዲዮአችሁን የሆነ ነገር ፈልገው ስለሚገቡ ቪዲዮአችሁን እስከ መጨረሻ ድረስ እንዲያዩላችሁ ማለት ነው። Script ውስጥ መቅረት የሌለባቸው ሶስት ወሳኝ ነገሮች ስላሉ እንደሱም በዚህ ቪዲዮ አሳያችኋለሁ ማለት ነው። So አንደኛ hook ነው። Hook ቪዲዮአችሁን ሲጀምር ለተመልካቾች ቀልብ እንዲስብ ከ10 እስከ 15 ደቂቃ ያዝ አድርጎላችሁ የሚቆይ፣ እንደዚህ ሰኮንዶች ሰዎች አጥምዳችሁ የምትይዙበት ሰኮንዶች ናቸው። እኔ እንደዚህ ነኝ፣ እንደዚህ ነው የምሰራው፣ ቻናሌ እንደዚህ ነው እያላችሁ ቻናላችሁን አትግደሉ። ምክንያቱም ስለ እናንተ ማንንም ግድ ስለማይሰጠው click አድርጎ የገቡበት ቪዲዮ ለእነሱ ትክክለኛና ችግር የሚፈታ ቪዲዮ መሆኑን የምታሳውቅበት ቦታ ነው። ሁለተኛ ደግሞ hook ላይ ከጨረሰን በኋላ ወደ ዋነኛው ዘለን መግባት የለብን። ስለዚህ intro ያስፈልገናል ማለት ነው። መጀመሪያ ላይ ያለነው hook ቪዲዮአችሁን እንደቆየ ካረጋገጣችሁ በኋላ ቀጥሎ ደግሞ በ intro እንደዚህ ለማድረግ እንደዚህ ማድረግ አለባችሁ፣ እንደዚህ ልታደርጉ ካስባችሁ በእንደዚህ አይነት መንገድ መስራት ትችላላችሁ። ስለዚህ ይሄ ችግር ለመፍታት ምን ማድረግ እንዳለባችሁ ይዤላችሁ በዚህ ቪዲዮ መጥቻለሁ ማለት አለባችሁ። ከዛ እንደዛ ካላችሁ በኋላ ወደ ዋነኛው ቪዲዮ ከመግባታችሁ በፊት ስለ ያኛው ቪዲዮ ማብራሪያ መስጠት አለባችሁ። ማብራሪያ ስትሰጡ ግን አጭርና ግልጽ ማድረግ አለባችሁ። ታዲያ እንዴት ነው የምንሰጠው አትሉም? እንዴት መስጠት እንዳለባችሁ አንደኛ፣ ሁለተኛ፣ ሶስተኛ ወይም ደግሞ top 5፣ top 10 እያላችሁ ማስገባት ትችላላችሁ። እንደዚህ ካደረጋችሁ ቪዲዮአችሁን እስከ መጨረሻ ሰዎች ያዩላችኋል ማለት ነው። ምክንያቱም ሁሉንም steps ለማየት ብሎ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ጋር ከደበራቸው ግን አምስተኛው ጋር አሪፍ ነገር አለው ብለው ስለሚያስቡ እስከ መጨረሻ ቪዲዮአችሁን ያዩታል ማለት ነው። ሶስተኛው ደግሞ outro ነው። Script ኣችሁ ስትጽፉ ሰዎች በጊዜ ማወቅ የሚፈልጉት ወይም ለማግኘት ለከበዳቸው መረጃ እንደዛ ነገሮች ከገለጻችሁ በኋላ በቪዲዮ መጨረሻ ላይ ደግሞ እንዴት መፍታት እንዳለባቸው ደግሞ መናገር አለባችሁ። እዛ እሱም ከ script ኣችሁ መጨረሻ ላይ አካትቱት። ኛው ደግሞ ወሳኝ ነገር end screen እንዳትረሱ።